እንግዲህ የሚደርስን ያሉ መረጃዎች በጣም የስርዓቱ እንግዲህ አሸባሪው ህወሓት የተለመደው የሚያደርገው የነበረው ስትራቴጂ ነው አሁንም እያደረገ ያለው። በረሃ እያለ ትግል ላይ የሚፈጽማቸው የነበሩት አረመኔያዊ ግፎች አሁንም እየፈጸመ ነው ያለው። ምክንያቱም የትግራይን ህዝብ በተለያዩ መንገድ እየከፋፈለ እንግዲህ አንተ እንደዚህ ነህ፣ አንተ እንደዚህ ነህ እያለ በአውራጃ በምናምን እየከፋፈለ ለረጅም ዓመት የመጣበት ስትራቴጂ ስለሆነ የተለመደና የምናውቀው የነበረ ነውና አሁን አዳዲስ መረጃዎች እየደረሱኝ ያሉት የህወሓት አሸባሪው ቡድን ይህ አሸባሪ በአጋሜ ተወላጆች፣ በእንደርታ ተወላጆች እና በተንቤን ተወላጆች ላይ እና በሽረ እንዳስላሴ ተወላጆች ላይ ከፍተኛ እርምጃ እነዚህ ናቸው እየካዱኝ በማለት ይህ ስርዓት እንግዲህ አመራሮች ላይ ከብልጽግና እና ከዶክተር አብይ እና ከሻዕቢያ መንግስት ጋር ግንኙነት አላችሁ በማለት በስብሰባ ትፈለጋላችሁ በማለት ነው አሁን እነዚህን ሰዎች እርምጃ የወሰደባቸው። ይህን አይነት አመራር ነው ይህ ስርዓት እንግዲህ። እነዚህ ለረጅም ዓመት ጸጥታ ክፍል እየሰሩ የነበሩት የትግራይ ልዩ ኃይልም ለረጅም ዓመት ሲሰሩ ያገለገሉ ናቸው። እነዚህ ቡድኖች እንግዲህ በአጋሜ ላይ ያለው ጥላቻ የተራይ ሁል ጊዜ የምናገረው ይህ የአድዋ ጉጅሌ ተመሳሳይ ያደርገው የነበረ ነው አሁንም እየፈጸመ ያለው። እንግዲህ ሁል ጊዜ የምንናገረው የስብሃቲዝም እነዚህ የአንድ አካባቢ በጉጅሌ በአድዋ ጉጅሌ የተመደቡና ለዛውም የአዲ አቦን የሚባሉ ቡድኖች ናቸው። እነዚህ ሁሉም የምናውቃቸው እንግዲህ እነ አለም ገብረ ዋሂድ፣ እነ ኢሳያስ፣ እነ ጌታቸው አሰፋ፣ እያንዳንዱ ስብሃት ነጋ፣ ዶክተር ደብረጽዮን በሙሉ እዛ ቡድን ያሉት እነዚህ ገዳዮች ለረጅም ጊዜ የምንዘረዝራቸው የነበረ ነው። አሁን እየሰሩት ያሉ አረመናዊ ግፍ እንደምታዩት ሁሉም ላይ እንደሰማችሁት እንግዲህ ወደ ኤርትራ አካባቢ በተለይ በሁመራ አካባቢ ያሉት ወደ እምነ ሀጀር ከ1000 በላይ የትግራይ ልዩ ኃይሎች በቀጥታ ምልሾች እና በቀጥታ ሂደዋል። አሁንም እንዲሄዱ መንገዶች እየተመቻቹ ያለ ሲሆንም እነዚህ እንግዲህ ሄዱብኝ ካዱኝ ብሎ የሚያስበው መረጃም ያወጡብኛል ብሎ ስለሚያስብ ለረጅም ዓመት ከሱ ጋር ሲያገለግሉ የነበሩ ግዳይ አብርሃ የሚባለው የአጋሜ ተወላጅ የልዩ ኃይል አመራር ከፍተኛ ባለስልጣን የነበረ ነው። ይሄም ተስፋይ መሰለ ይባላል። ይህም የተንቤን ነው። ለረጅም ዓመት እንግዲህ ከ21 ዓመት በላይ እንደሰራ ነው እየተነገረለት ያለው በጸጥታ ኃይሉ። ገዛኢ ታደሰ ይባላል። ይህም የእንደርታ ሰው ነው። ይህንንም ሌሎችም የሽረ ስላሴ ስም ዝርዝራቸው ሙሉ አልደረሰንም። እስካሁን ወደ 16 አመራሮች እንደገደላ ነው አሁን ስርዓቱ እየነገረን ያለው። ይህ ቀላል አይደለም። ከዛ በላይም ግፍ እንደሚፈጽም የታወቀና የታለመ ስለነበር አሁንም የምናገረው ይህ ነው። ተጋሩ ክትነቕሑ ይግባኣኩም። እዚ ስርዓት እዚ ዓሌታውያን ጉጅለ ኩሉ ግዜ ንዛረቦ ሓደ ዓይነት ሓሳብ እዩ። እዚ ዓሌታውያን ጉጅለ እዞም ዓድዋ ዓድዋ ኢና ዝብሉ ናይ ዓዲ ኣቦን ናይ ስብሓት ነጋ ዓሌታውያን ኣብ ልዕሊ ህዝቢ ዓጋመን ኣብ ልዕሊ ተንቤን ኣብ እንደርታን ኣብ ሽረ ዘለዎም ጽልኢት እቲ ምስጢራዊ ከውፅና እዮም ዝብሉ ምስ ዶክተር ኣብይ ርክብ ኣለኩም ንዝብሉ ንነዊሕ ዓመት ጸጥታ ኣመራርሓ ዝሰርሑ ዝነበሩ እዞም ተጋሩ ብትግራዋይነቶም ዝሰርሑ ዝነበሩ ሕጂ እርምጃ ከም ዝወሰድሎም መረጃ ምሸት ኩሉ ነገር በፂሕና ዘለው። ግደይ ኣብርሃ ዝበሃል ወዲ ዓጋመ ዝኾነ ነዊሕ ዓመት ኣመራርሓ ተወላዲ ናይ ዓጋመ እዩ። እዚ ነዊሕ ዓመት ክሰርሕ ዝነበረ እዩ። ተስፋይ መሰለ ይበሃል። እዚ እውን ወዲ ተንቤን እዩ። እዚ እውን እርምጃ ተወሲድዎም ኣሎ። ገዛኢ ታደሰ ከዓ ይበሃል። እዚ ወዲ እንደርታ እዩ። ካልኦት እውን ናይ ሽረ እንዳስላሴን ከባቢታት እዚኦም ልዕሊ 16 ሰባት ከም ዝተቐተሉ ኣመራርሓ እዩ በፂሕና ዘሎ ሕጂ ዜናታት። እዚ እንታይ ምኽንያት እዩ? ነቶም ካልኦት እውን ገና ሕጂ እርምጃ ክወስድ እዩ። እዚ ኣብ መቓብር ዘሎ ስርዓት ዘለዎ ኣማራፂ እንታይ ድዩ መሲሉ? እቶም ዘለው መህደሚኦም ምኽንያትም ስለ ዝኾነ ንስኹም ኢኹም ነቶም ኣመራርሓታት መንገዲ ትመርሕዎም ዘለኹም ብዝበል ከቢድ ሓደጋ የብፅሕ ኣሎ ማለት እዩ። ኩለኻ ሕጂ ክትነቅሕ እዩ ዝግባኣካ። በተለይ እዚ ዓሌታዊ ጉጅለ ስርዓት ኩሉ ግዜ ንዛረቦ ኢና። አሁንም የምንናገረው መልእኽትና ክነመሓላልፍ ንኽእል ሕጂ እውን ክትነቅሑ ይግባኣኩም። ዓሌታዊ ጉጅለ ኩሉ ግዜ ተንኮሉ ኣብ ልዕሊ ህዝቢ ትግራይ ክንደየናይ ጽልኢት ከም ዘለዎ ንፈልጦ ኢና። እዚ ንሕጂ ጉጅለ ዓድዋ ጉጅለ ዓድዋ ይብል እምበር ጽባሕ እውን ነቶም ናይ ዓድዋ ኣድለይቲ ኢሉ ዘብሎም ከውግዶም ከም ዝኽእል ሙሉእ መረጃ እዩ ዘለና። ነዚ ኢና ክንብለኩም። ሕብረት ንኸይትፈጥር ትግራዋይ በባዕልኻ ንኽትበላላዕ ኩሉ ግዜ ዝገብሮ ተንኮላት እዩ እዚ ሕጂ። ምሽጥር ኣውፂኦም እዮም፣ ከምዚ ገይሮም እዮም ብምባል በባዕልኻ ንክትበላላዕ እዩ ዝገብር ዘሎ። እቶም ሕጂ ብሑመራ መንገዲ ናብ ኤርትራ ኣትዮም ዘለዉ ብፈፅም ብናይ ባዕሉ እቲ ህዝቢ ይኣኽለና ብምባል እዩ። ማንም መሪሕዎ ወይ ከዓ ምንም ኣይኮነን። እቲ ህዝቢ ይኣኽለና ጦርነት እዩ። ስብሓት ነጋይ ንጌታቸው ኣሰፋ፣ ንዶክተር ደብረጽዮን፣ ንኣለም ገብረዋሂድ ክበሃል፣ ነዞም ዓሌታውያን ንበዓል ስዩም መስፍን ክበሃል፣ ንኣባይ ፀሃየ ክበሃል ዝምወት ትግራዋይ የለን። እዚ እዩ እቲ መንእሰይ ዝኸይድ ዘሎ ሕጂ። እኹል እዩ። እዚ ከዓ ንሕና ኢና ንሰርሖ ዘለና። ምክንያቱም ምስቶም ኣመራርሓታት ናይ ኤርትራን ናይ ክልል ኣምሓራን እንዳኾንና መንገዲ ንፀርገሎም ኣለና። ነዚ ኢና ንገብር ዘለና። ምክንያቱም ይኣክል ጦርነት፣ ጦርነት መፍትሒ ከም ዘይምዃኑ ብዙሕ ግዜ ተዛሪብና ኢና። እዚ ዓሌታዊ ጉጅለ ኮፍ ኢሉ ምርዳእ መሰል ድሌት የብሉን።
ኩሉ ነገር ኣጸንቂቑ ወዲእዎ እዩ። ኣብ መወዳእታ ኸኣ ነቲ ዝነበረ ናይ መከላከያ ሰራዊት ንነዊሕ ዓመት ንህዝቢ ትግራይ ዘገልገለ ልዕሊ 20 ዓመት ዝነበረ ኣብ ካምቢ በተለይ ኣብ መቐለ ኣብ እንዳ ኩሓ ዝነበረ ብቐጥታ ከይዱ እዩ ነቲ መከላከያ ሰራዊት ወሪርዎ። እዚ በዓል ጌታቸው ረዳ ዝመስከርዎ እዩ። በዓል ተክሊት ሃይላይ ይዛረብዎ ዝነበሩ እዮም እዚኦም። ንረጋጋእ ግደፉ፣ በቃ ስቕ በሉ፣ እዚታት ክብሉ እናበሩ እዮም። ርኢኹሞም ኢኹም። እቲ ዓሌታዊ ጉጅለ ክሳብ ክንደይናይ ናይ መወዳእታ ተስፋ ከም ዝቆረጸ፣ ንህዝቢ ትግራይ ናይ ደም መጻወቲ ክገብሮ ከም ዝደለየ ዶክተር ደብረጽዮን እውን ተናጊሩ እዩ። እዚ ጦርነት ህዝባዊ ጦርነት ኢሉ እዩ ዶክተር ደብረጽዮን። ቆልዓ ሰበይቲ ከይተረፈ ከም ዘእትዉ ብግልጺ ተዛሪቡ እዩ። ዶክተር ደብረጽዮን ግን ጓሉ ኣበይ እያ ዘላ? ቨርጂንያ እያ ዘላ። ትግራዋይ እንታይ ኢኻ ትገብር ዘለኻ? ጌታቸው ኣሰፋ ጓሉ ኣበይ እያ? ደቆም ኣበይ እዮም ዘለዉ? ኣብ ማንቸስተር ይነብሩ ኣለዉ። ስብሓት ነጋ ኣበይ ደቁ ይነብሩ ኣለዉ? በዓል ኣሜሪካን ይነብሩ ኣለዉ። ስዩም መስፍን ደቁ ኣበይ ኣለዉ? ኣይኮነን ደቁ ስዩም መስፍን ደቂ ሓፍቱ ከይተረፈ ኣሜሪካን ይነብሩ ኣለዉ። በዓል ኣባይ ፀሃየ 11 ደቁ ከይተረፈ ኣሜሪካን ኣለዋ። ኣበይ ኢኻ ዘለኻ ትግራዋይ? ብደገ ዝወለድዎ በዓል ኣለም ገብረዋህድ ከይተረፈ ኣብዚ ለንደን ደቁ ኣለዉ። ብደገ ዝተወለዱ ካብ ክንደይ ዝተወለዱ መዓት ደቆም እኒሆ ኣብዚ። እንታይ ትገብር ኣለኻ ትግራዋይ? ንስኻ ንምሟት ኢድካ ትህብ ኣለኻ። ንሶም ይፃወቱልካ ኣለዉ። ሕጂ ንሶም ኣበይ ኣለዉ? ሃዲሞም ኣለዉ፣ ተሓቢኦም ኣለዉ። ነዚ ኢና ክንዛረበካ ንኽእል ዘለና። አሁንም እየተናገርን ያለነው ግልጽ ነው። ይህ አሸባሪ ስርዓት እየሸሸ ነው ያለው። በመሸሹ ምክንያት ደግሞ እርምጃ እየወሰደባቸው ነው። እንደተለመደው ለረጅም ዓመት በጎጥ የተደራጀው ይህ ቡድን እንግዲህ ክህደት እየፈጸሙብኝ ነው ብሎ ስጋት ላይ ስለደረሰ እርምጃ መውሰድ ላይ ነው ያለው። ግደይ አብርሃ ይባላል። እንግዲህ የአጋሜ ተወላጅ ነው። ይህንን ለረጅም ዓመት 21 ዓመት ሙሉ ከህወሓት ጋር ሆኖ ከጸጥታ ኃይሉ ጋር ሆኖ ሲሰራ የነበረው ይህንን እርምጃ ወስደውበታል። ተስፋይ መሰለ ይባላል። ይህም የተንቤን ነው። ለረጅም ዓመት ይህም ሲያገለግል የነበረ ነው። እርምጃ ወስዶበታል። ይህም አመራር ነው። ገዛኢ ታደሰ ይባላል። ይህም የእንደርታ ነው። ለረጅም ዓመት ሲያገለግል የነበረ ነው። እነዚህን እየወሰድባቸው እና የሽረ እንዳስላሴ ስም ዝርዝራቸው ሙሉዎች አልደረሰንም። እስካሁን 16 አመራሮች ገለዋል። ይህ የሚያደርገው የተለመደ ስትራቴጂካሊ ነው። መረጃ ያወጡብኛል፣ ስርዓቱ እየፈረሰ ነው፣ ለረጅም ዓመት ሲፈጽመው የነበረ ግፍ ያጋልጡኛል በማለት ነው እነዚህን የተንቤን፣ የአጋሜ፣ የእንደርታ ተወላጆችን አሁንም ይሄ የጉጅሌ እየደበደበ ያለው። ይህ ነው የምንናገረው። የስብሃት ነጋ ልጅ የት ነው ያለው? አሜሪካን ነው ያለው። የጌታቸው አሰፋ እንግሊዝ ሀገር ይኖራሉ። የደብረ ጽዮን አሜሪካን ሀገር ቨርጂኒያ ይኖራሉ። የአባይ ፀሐዬ፣ የስዩም መስፍን ልጆች፣ የእህቶቻቸው ልጅ፣ የወንድም ልጅ ሳይቀር ነው ውጭ እነሱ ላይ ዘመቱ። እነሱ ግን ህፃናት ላይ ማግደዋል። አሁን በቀጥታ ከ1000 በላይ ወደ ኤርትራ እንደገቡ ሙሉ ለሙሉ አረጋግጠናል። አሁንም ከኤርትራ ጸጥታ አካላትና ከአማራ ክልል ጸጥታ አካላት ተነጋግረናል። መንገዱ ክፍት አድርገውልናል። ለትግራይ ልዩ ኃይል፣ ለትግራይ ወጣቶች አሁን አንድ መልእክት አለን። ይህ መልእክት መንገዱ ክፍት አድርገንላችኋል። የምትፈልጉት ከጎናችሁ ያሉት እነዚህ የስለላ ቡድኖችን መጠንቀቅ አለባችሁ። መንገድ ላይ ጦርነት እንደሚከፍቱባቸው የታወቀ ነው። መጠንቀቅ አለብህ። መሞትህ ላይቀር ደግሞ እርምጃ ወስደህ መሞት አለብህ። ሊገሉ ለፈለጉ እነዚህ የስብሃት ነጋ ዓሌታውያን ጉጅለ የሆኑት እነዚህ የጎጥ ቡድኖች ግልጽ በግልጽ ነው የምንናገረው። በኔትወርክ የተያያዙ ይህ የአድዋ ቡድኖች በቀጥታ እርምጃ እንደሚወስድብህ እያወቅህ ራስን ማደራጀት አለብህ። ምክንያቱም አሁን የትግራይ ውስጥ ያለው በሙሉ በጎጥ የተያያዘ ነው። ሁልህም መንቃት አለብህ። እርምጃ ከሚወስድብህ ቀድመህ እርምጃ ውሰድ። አሁንም የጌታቸው አሰፋ የደህንነት ሰዎች ጠባቂዎች ሆናችሁ መልእክት አስተላልፍላችኋለሁ። ለረጅም ዓመት የምንተዋወቀው የአባይ ፀሐዬ፣ የስዩም መስፍን ጠባቂዎች ሁላችንም እርስ በርስ እንተዋወቃለን። አሁንም የምንነግርህ አንድና አንድ ብቻ ነው መልእክቱ። ኔትወርክ ተከፍቷል፣ ስልክ ተከፍቷል። መልእክቱ አሁንም አጭር ነው ማስተላልፍልህ። በቀጥታ መረጃ አስተላልፉልን። የት እንዳላችሁ ብቻ በምንተዋወቅበት ኮድ በቀጥታ መላላክ። እኛ ደግሞ ቀይ ለባሹ ልዩ ኃይል በቀጥታ እናንተ ጋር እንዲደርሱ እናደርጋለን። ወይ ደግሞ ካልቻልክ እርምጃ ውሰድ። ለትግራይ ህዝብ የዘላለማዊ ደስታ ስትል፣ የዘላለማዊ ሰላም ስትል በጌታቸው አሰፋ፣ በነ ዶክተር ደብረጽዮን ሳይቀር፣ ምክንያቱም መንታ ምላስ የሆነው ነው ይሄ ሰውዬ። ተደጋጋሚ መክሬዋለሁ፣ ተደጋጋሚ ተወያይተናል። ግን የእሱ ሀሳብ ሁሌ ምንም መያዣ የለውም። በስተመጨረሻም ልጆች ሳይቀሩ ጦርነት ውስጥ እንደሚማግጥ ተናግረዋል። ይህ ራሱ በክራይም ነው የሚመዘገበው። እንደኔ ከዚህ በኋላ ዶክተር ደብረጽዮን ወንጀለኛ ነው። በስብሃት ነጋ፣ በአባይ ፀሐዬ ላይ እርምጃ መውሰድ አሁን ወቅቱና ሰዓቱ ነው። ትግራዋይ ሕጂ እውን ክንዛረብ ኢና።
ሕጂ ንዝምረካ ነዞም ዓሌታውያን ጉጅለ ትሕልው ንህዝቢ ትግራይ ሰላም ክትብል ብቀጥታ እርምጃ ውሰዱሎም። ታሪክ ክንምዝግበልኩም ኢና። ይህ ነው የምናደርገው። ታሪክ ይመዘግብልሃል። ጌታቸው አሰፋ የምትጠብቁ የእንደርታ በተለይ ተንቤን ልጆች የምናውቃችሁ እርምጃ መውሰድ ያለበት ሰዓት ላይ ደርሰሃል። አሁን ለረጅም ጊዜ ስትናገሩ ነበር። እርምጃ ወይ መውሰድ አለብህ ወይ ደግሞ ቀይ ለባሾች ላይ በቀጥታ ጠቁሙን፣ ያላችሁበት እንዲመጡ እናደርጋለን። የገባችሁበት ገብተን እንዲያዙ እናደርጋለን። ይህ ለኢትዮጵያ ታሪክም ለትግራዋይነትህም ታሪክ ሰርተህ መሞት አለብህ። ይህ ነው ማስተላልፈው። አሁንም ስማኝ ወንድሜ፣ ወገኔ፣ ወጣቱ ትውልድ፣ አንተ የዓሌታውያን ጉጅለ ሬሳ ጠባቂ ሁን አትቀርም። አንተ የእነሱ ሬሳ ከመጠበቅ ወይ እርምጃ መውሰድ አለብህ። ከቻልክ እኔ የምትመርጥልህ አሁንም እርምጃ ውሰድላቸው። ለማንም አይጠቅሙም። ለታሪክ የማይጠቅሙ አተላዎች ናቸው እነዚህ። የትግራይን ህዝብ ለ46 ዓመታት በስሙ የነገዱ አጨበርባሪዎች፣ የጎጥ ቡድኖች ናቸው። የተንቤን ወጣት፣ የእንደርታ ወጣት፣ የአጋሜ ወጣት፣ የሽረ እንደስላሴ ወጣት፣ የራያ ወጣት፣ የወልቃይት ወጣት፣ አሁንም የልዩ ኃይል መሳሪያ ታጥቃችሁ ያላችሁ በሙሉ አሁን ወቅቱ ነው ማስተላልፍልህ። የትግራይ ህዝብ ውለታ የምትከፍልበት ሰዓት አሁን ላይ ነው ያለው። ይህ ውለታ በዘላለም ለልጅ ልጆች ታሪክ ተመዝግቦ ይቀጥላል። የትግራይ ህዝብ ከአረመኔው አሸባሪው ጉጅለ ህወሓት ነፃ መውጣት የሚቻለው እነዛ የምትጠብቃቸውን ቡድኖች በቀጥታ ጉድጓድ ውስጥ ገብቶ ያሉትን፣ ተደበቁበት ያሉትን እርምጃ መውሰድ ያንተ ፈንታ ነው። ካልቻልክ ጥቆማውን ላክልን። ቀይ ለባሾች መለዮ በቀጥታ እንዲመጡ እናደርጋለን። ካሉበት ቀይ ለባሽ መለዮ አሁንም እንልካለን። ነግሬሃለሁ። አሁንም እርምጃ ይወስዱብሃል። አንተ አጋሜ ነህ፣ የዶክተር አብርሃም ተላላኪ ነህ ይሉሃል። አንተ እንደርታ ነህ፣ የነቢዩ ስሁል ሚካኤል ተላላኪ ነህ ይሉሃል። አንተ ተንቤን ነህ፣ የስዬ አብርሃ ተላላኪ ነህ ይሉሃል። አንተ ሽሬ እንዳስላሴ ነህ፣ የሀየሎም ቂመኛ ነህ ይሉሃል። ይህ ነው የእነሱ አካሄድ። አንተ ወልቃይት ነህ፣ የኮሎኔል ደመቀ ነህ ይሉሃል። አይተነዋል። የልዩ ኃይል ለረጅም ዓመት እንኳን የወልቃይቱ ተወላጅ ሰራ ነበር። ከአመራርነቱ አውርደውታል። አቶ ተኬ የሚባለው የወልቃይቱ ተወላጅ ለረጅም ዓመት ከነሱ ጋር ሲያገለግል ነበር። ወልቃይቴ ነው፣ አንተ የኮሎኔል ደመቀ ጋር እጅ አለ በማለት አውርደውታል ከስልጣኑ። ሲያወርዱት ሲያባሩት ነበር። አሁን ሙሉ ለሙሉ አውርደውታል። ይህ የዓሌታውያን ጉጅለ ተንኮል ነው። ለዚህ ነው የምንናገረው። ትግራዋይ ክትነቅሕ ይግባኣካ። እዚ ናይ መወዳእታ ዕድልካ ክትጥቀመሉ ይግባኣካ። ዓሌታውያን ጉጅለ ጸላእቲ ህዝቢ ትግራይን ጸላእቲ ህዝቢ ኢትዮጵያውያን እዮም። መን እዩ ኢትዮጵያውነት ዝጸልእ? ህዝቢ ትግራይ ደይኮነን ኢትዮጵያ መስሪትዋ? የትግራይ ህዝብ ከመሰረታት ኢትዮጵያ ወዴት ነው የሚሸሸው? አሁንም የምናስተላልፈው በአማራ ክልል ጸጥታ አመራሮች ይሁንም ከፍተኛ አመራሮች ጋር ተነጋግረናል። መንገዱ ክፍት አድርገውልሃል። በቀጥታ አመራሮችን በመያዝ በቀጥታ ወደ አማራ ክልል መግባት ትችላለህ። በኤርትራ በኩል መንገዱ ክፍት ሆኖልሃል። ሞት ወይ ደግሞ ሰላማዊ ህይወት ነው የምመርጥልህ ያለሁት። ለስብሃት ነጋ ስትል ትሞታለህ። ለጌታቸው አሰፋ ስትል ትሞታለህ። ለአባይ ፀሐዬ ስትል ትሞታለህ ወይ ነው አሁን መልሱ። አሁንም መንገዶች ክፍት ናቸው። እነሱ ከሚገሉ፣ ራሳቸው ዘርህን አልባ ከሚያደርጉ በቀጥታ እጅህን ለመስጠት መንገዶች ክፍት አድርገንልሃል። የፌዴራል መንግስትም ሙሉ ትብብር ያደርጋል። በተለይ በኤርትራ አካባቢ ያላችሁ መንገዱ ክፍት ነው። ይህን ነው መንገድ የምንፈልገው። አሁንም መልእክቶቻችን ይህ ነው። ለዶክተር አብይ አህመድ አሁንም መልእክት አለን። ለልዩ ኃይሉ መልእክት አለን። የተከበርክ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እኔ የትግራይ ተወላጅ ኢትዮጵያዊ ነኝ። በኢትዮጵያዊነቴ በፍጹም አልደራደርም። አሁንም ለትግራይ ህዝብ እየከፈልከው ያለ መስዋዕትነት፣ ታጋሽነት፣ እስካሁን ላደረግከው ታጋሽነት ከልብ በማመስገን አሁንም የትግራይ ህዝብ ከጎንህ እንደሆነ ላረጋግጥልህ እወዳለሁ። ይህን ነው የምለው። ልዩ ኃይሉ ሙሉ የአንተን ድምፅ ተከታትሏል። የትግራይ ልዩ ኃይል አመራሮች፣ ወጣቱ ሳይቀር ሙሉ ለሙሉ የአንተን መልእክት አስተላልፈንላቸዋል። እያንዳንድ በውስጥ መረጃ እያስተላለፍ ነው። ስልኩን መክፈትህም ከልብ ላመሰግን እወዳለሁ። ስልክን ከፍተህልናል። በስልኮች ተነጋግረናል። መንገዶች ሁሉ ክፍት እንዲሆንም የአንተ እርዳታ ያስፈልገናል። በተለይ በኤርትራ በኩል ያለው በምንሄድበት መንገድ እነዚህ ክፍት እንዲሆን መልእክትን እንድታስተላልፍ ጥሪ አስተላልፈዋል። ከጠቅላይ ሚኒስትር መልእክት እንዲተላለፍላቸው በቀጥታ ልዩ ኃይሎቻችን ይፈልጋሉ። ምልሻዎቻችን፣ የትግራይ ምልሻዎች አሁንም እየነገሩን ያለው የፌዴራል መንግስት ቃል እንዲገባልን እንፈልጋለን። እዛ ሂደን እርምጃ እንዳይወሰድብን ስጋት ስላለን የፌዴራል መንግስት መግለጫ ማውጣት አለበት ብለዋል። በቀጥታ የትግራይ ልዩ ኃይል አመራሮች ሳይቀሩ ሙሉ ሰራዊቱ በቀጥታ ወደ ኤርትራ፣ ወደ አማራ ክልል ለመሄድ ችግር እንዳይደርስባቸው የፌዴራል መንግስት የጸጥታ አካላት ወይንም ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት ማስተላለፍ ያለበት ወቅት ላይ እንደሆነና ህዝባችን እነዚህ ልዩ ኃይሎች መልእክት አስተላልፈዋል። ወደሚሄዱበት አካባቢ ክፍት እንደሆነና መንግስት በተለይ የፌዴራል መንግስት ቃል እንዲገባላቸው ተናግረዋል። ችግር እንዳይደርስባቸው፣ ምክንያቱም ሞት ፈርተው ሰላማዊ ወገኔን አልገልም፣ ከኢትዮጵያ ህዝብ ጋር ጦርነት አንከፍትም በማለት ለመሄድ ስለወሰኑ፣ ይህ ለመሄድ የወሰነው ልዩ ኃይል የፌዴራል መንግስት ቃል እንዲገባልን እንፈልጋለን ብለዋል። ምክንያቱም ከነበረው የኤርትራና የህወሓት ጥላቻ፣ የሻዕቢያና የህወሓት ጥላቻ ችግር እንዳይፈጠር ስጋት ስላላቸው አሁንም መንገዱ እዛ ሂደው ችግር እንደማይደርስባቸው የፌዴራል መንግስት ቃል እንዲገባልን እንፈልጋለን ብለዋል። አሁንም የፌዴራል መንግስት የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ በሚችሉት አጋጣሚ መልእክት እንዳያስተላልፉ አሁንም እኔ የትግራይ ተወላጅ በኢትዮጵያዊነቴ የማልደራደር የልዩ ኃይል የውስጥ መረጃ ሁሉም የምሰራው መለስ ብስራት ይህን መልእክት አስተላልፌያለሁ። አሁንም ይህ ነው የአማራ ክልል ጸጥታ አመራር አቶ ተመስገን ጥሩነህ፣ ፕሬዚዳንት የአማራ ክልል ተመስገን ጥሩነህ፣ አሁንም መልእክቶቹን አዳምጫለሁ። አሁንም መልእክቶቻችሁ ያንሳሉ። ለልዩ ኃይሉ መልእክት ጥሪ ማስተላለፍ አለባችሁ። መንገዱ ክፍት እንደሆነ በሰላማዊ መንገድ የትግራይ ልዩ ኃይል እንደሚቀበሉ ማስተላለፍ ይገባችኋል። ልዩ ኃይሉ ወደ አማራ ክልል በቀጥታ ለመሄድ ይፈልጋል። በሰላማዊ መንገድ እንዲገባ የአማራ ክልል ፕሬዚዳንት የተከበርክ አቶ ተመስገን ጥሩነህ ይህንን ክፍት ማድረግ አለብህ። በአሁኑ ሰዓት ማንም ልዩ ኃይል በትግራይ የሚመጣ ወንድሞቻችን በሩ ክፍት እንደሆነና ጋራንቲ እንደሚሆኑ ህዝቡ በሰላማዊ መንገድ እንደሚቀበለው ይህንን መልእክት ማስተላለፍ አለባችን። ጦርነት ለአማራና ለትግራይ ህዝብ ለማንም አይጠቅምም። ይህ ነው እንግዲህ ህወሓት ለረጅም ዓመት መንግስት ታግሰዋል፣ ጠብቋቸዋል። እንዳየነው ትናንትና መቀሌ ላይ የመከላከያ ሰራዊታችን እርምጃ ወስደዋል። ካምፑን ሰብረውታል። እነ ጌታቸው ረዳ ሳይቀሩ እንኳን ዝም በሉ ነው ያሉት። የእኛ ስራ ነው፣ ዝም በሉ አትጩሁ ብለዋል። በፌስቡክ የነሱ አክቲቪስቶች በጮሁ ቁጥር ዝም በሉ፣ ይህ የሰራ ነው ኦፕሬሽን ነው በማለት ሲያጋልጥ ነበር። ቃል በቃል ተናግሯል። ተረጋጉ፣ ናትና ስራሕ እዩ ብሏል ጌታቸው ረዳ። እንግዲህ ተረጋጉ የእኛ ስራ ነው በማለት ነበር ጌታቸው ረዳ ያስተላለፈው። እነ የእሱም አክቲቪስቶች የሚባሉትም ይሄን ነበር ሲያስተላልፉ የቆዩት። ይህ ነው አሁንም እየሰራው። መከላከያ ሰራዊታችን ክህደት ተፈጽሞበታል። የኢትዮጵያ መከላከያ ሰራዊት ከ20 ዓመት በላይ ትግራይ ደንበር ላይ ሲጠብቁ የነበር መከላከያ ሰራዊታችን ክህደት ተፈጽሞበታል። ከጀርባው በጠላቶች የኔ ናቸው በሚላቸው ልጆቹ ከጀርባው ተመትቷል። ይህ ለዘላለም ታሪክ በቀይ መስመር ላይ ተጠብሶ ይቆያል። ህወሓት በታሪክ የራሱን ጦር ሰራዊት የመታ የመጀመሪያው፣ ከዓለም የመጀመሪያው አሸባሪ ሆኖ ይመዘገባል። ለዛውም ትግራይ ውስጥ ቁጭ ብሎ እያገለገለ ያለው መከላከያ ሰራዊታችን እርምጃ የወሰደ ብቸኛው፣ አንድ ሀገር ላይ ያለ ብቸኛው አሸባሪ ቡድን ነው። ይሄ በታሪክ ታይቶ አይታወቅም። መንግስት ነኝ የሚል፣ ለዛውም ገና አንድ ትናንትና የትግራይ ህዝብ መርጦኛል ያለ፣ በምርጫ አሸንፊያለሁ ያለ ቡድን ይህንን መስራት በታሪክ የመጀመሪያው ቀይ መስመር የሄደ ነው አሸባሪ ቡድን ይሄ ቡድን። ለዚህ ነው የምንናገረው። ይህ ነው መልእክታችን የምናስተላልፈው። በባሕከርም የመጣው ይህ ነው። በአማራ ክልል ላይ ሶሮቃ አካባቢ እርምጃ ወሰደባቸው። በቀጥታ የነበረው ልዩ ኃይሉ አጸፋ መልስ ሰጥቷል። ራያ ራዩማን በዛው አካባቢ ቀጥታ ሙሉ ለሙሉ እርምጃ በመውሰድ አካባቢ ተቆጣጥሯል። ይህ ያደረገው አሸባሪ የስብሃት ነጋ ቡድን ነው። አሁን መልእክታችን ወደ ዋናው መስመር ሊሄድ፣ የተከበርክ የኢትዮጵያ ጠቅላይ ሚኒስትር፣ የኖቤል ተሸላሚ ኮሎኔል ዶክተር አብይ አህመድ፣ ለትግራይ ልዩ ኃይልና ለትግራይ ጸጥታ አመራሮች መልእክት ማስተላለፍ ያለህበት ሰዓት ላይ ደርሰሃል። ልዩ ኃይሉ፣ የጸጥታ ኃይሎቹ በቀጥታ የዶክተር አብይ መልእክት እንፈልጋለን ብለዋል። መንገዱ ክፍት እንደሆነና ወደ የትም ቢሄዱ የፌዴራል መንግስት ሙሉ ጥበቃ እንደሚያደርግላቸው መግለጫ ይፈልጋሉ። የፌዴራል መንግስት ይህንን መስራት ያለበት ሰዓት ላይ ደርሰናል። የአማራ ክልልም ይህንን እንደሚያደርግ ምንም ጥርጥር የለኝም። አሁንም የአማራ ክልል ፕሬዚዳንት የተከበርክ አቶ ተመስገን ጥሩነህ ይህን እንድታስተላልፉልን በትህትና እንጠይቃለን። ለህዝባችን መንገዱ ክፍት እንደሆነና ወደዛ አካባቢ ለሚመጡ ልዩ ኃይሎች በሰላማዊ መንገድ እንድትቀበሉልን ይህን ነው ጥሪ ማስተላልፈው። አሁንም ያለን መረጃዎች እያየን ወደ ህዝብ እናስተላልፋለን። አንድነታችንም አሁንም ማጠናከር ይገባናል። መላው የኢትዮጵያ ህዝብ፣ መላው የኢትዮጵያ ህዝብ፣ የኢትዮጵያ መከላከያ ሰራዊት ተደፍረዋል፣ ክብሩን አጥቷል። ይህን ልታውቁለት ይገባል። እኔ የትግራይ ተወላጅ ነኝ። በኢትዮጵያዊነት አልደራደርም። የሀገር የመከላከያ ሰራዊት ይህ የጎጥ ቡድን እርምጃ ወስዶበታል። ቃል በቃልም ተናግረዋል። እርምጃ እንደሚወስዱም አስቀድመው ተናግረዋል። እንደወሰዱም በቃላቸው መስክረዋል። ይህ አሸባሪ ቡድን ላይ የምትንጠለጠሉ፣ በትግራይ ህዝብ ስም የምታመካኙ እያንዳንዳችን ማስተዋል ይገባናል። ኢትዮጵያዊነት ከዘር በላይ ነው። ወገንህ ተደፍሯል። እንግዲህ መከላከያ ሰራዊት ማለት የሁላችንም አለኝታ ነው። ይህ ነው ማለት የምንፈልገው። ኤርትራውያን ኣሕዋትና ሕጂ እውን ኣብ ጎኒ ህዝቢ ትግራይ ንክትኮኑ ኢና ፃውዒትና ነቕርብ። ህዝቢ ትግራይ በፂሕዎ ዘሎ በዞም ዓሌታውያን ጉጅለ ማለሊታውያን ናብ ዝተፈላለዩ ንዝኸዱ ወገናትና መንገድኹም ከምቲ ንግሆ ዝገበርኩምዎ ሕጂ እውን ሙሉእ ንሙሉእ ክፍቲ ግበሩልና፣ ነቲ ህዝብና ብሰላማዊ መንገዲ ተቐበልዎ። ዝተኸበርካ ናይ ኤርትራ ፕሬዚዳንት ኢሳያስ ኣፈወርቂ፣ ሕጂ እውን ክንዛረቡ ንኽእል መልእኽትና እቶም ናትና ፍሉያት ሓይሊ፣ ፍሉይ ሓይሊ ትግራይን ፍሉይ ሓይሊ እቶም ምልሻታት ብቀጥታ ንኤርትራ ምኻዶም ፍሉጥ እዩ ዘሎ። ኣብኡ ኣቀባብላ ንኽግበረሎም እና በዚ እውን ናባኹም ክመፁ ከለዉ ሙሉእ ሓላፍነት ወሲድኩም እቲ ካሊእ እውን ንኽመፅእ መንገድታት ንኽተመቻችው መልእኽትና ነተሓላልፍ። ሓድነትና እዩ ናብ ቅድሚት ዝኸድና። ልምዓትና ክመሓላር እንተኾይኑ ብሓደ ክንሰርሕ ከለና ጥራይ እዩ። እዞም ዓሌታውያን ጉጅለ ናይ ህዝቢ ኤርትራን ኢሉ እውን ናይ ኢትዮጵያ ህዝቢ ፀላእቲ እዮም። ኩሉ ትግርኛ ተዛራቢ ክፈልጦ ዝግብኦ ሓቂ እዚ ኢና ክንብል ንኽእል። ኢትዮጵያውነት ከዘር በላይ ነው። አብቅተናል። አሁንም የኢትዮጵያ ህዝብ ተደራጅ። ይህ የመጣብን ጠላት እስከ መጨረሻው እንፋለመዋለን። ምንም እርምጃ ማንም ማምለጥ እንደማይችል ቃል እንገባላችኋለን። እያንዳንዱ ልዩ ኃይሎች እያንዳንዱ አሸባሪዎችን እየተቆጣጠረ ነው። ስብሃት ነጋም ይሁን ጌታቸው አሰፋ ማምለጥ እንደማይችል ቃል እገባላችኋለሁ። የትም አያመልጡም። ምክንያቱም እነዛ ጠባቂዎች ሙሉ ለሙሉ እናውቃቸዋለን። ይህ ነው ማለት የምንፈልገው። አንድነታችን ኃይል ነው። ኢትዮጵያዊነት ሚስጥር ነው። ይህ ነው አንድነት የሚያደርገን። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ።